የሰው ልጅን እንፍጠራል ሶስቱም ማለት ነው። እኔ ዘፍጥረት ውስጥ ላይ ያንን ጥቅስ ያላሳየው እኔ እቀጣላለሁ፣ ችግር የለውም።
I'll hack you, Theo.
ግን ስለ ኢየሱስ ክርስቶስ አመጣጡና የመጣውበትን በምክንያቱ ነው የመጣው። ስለዚህም እዚች ምድር የመጣበት ዓላማ አለው። አንደኛ ጉዳይ ላይ እዚህ የመጣው ምክንያት አለው፣ ዓላማ አለው። እኔ የሌላ ዓላማ የእያንዳንዱ ዓላማ ሊለይ ይችላል። ስለ ሌላ አምላክ አይመለከተኝም። ስለ ሌላ አምላክ፣ ስለ ሌላ የተሰቀለው አምላክ አይመለከተኝም። ኢየሱስ ክርስቶስ እዚህ ምድር የመጣበት ዓላማ አለው። ለምን መጣ? እሱ እኛ ለምሳሌ ፕሮቴስታንቶች ወይም ጴንጤዎች፣ ጴንጤ ክርስቲያን የሆነ ወይም የክርስቶስ ተከታይ፣ ክርስቲያን ማለት የክርስቶስ ተከታይ ወይም የክርስቶስ ደቀ መዛሙርት ማለት ነው። ስለዚህ ይሄ ህዝብ የሚከተለው ክርስትና የክርስትና መሪው ራሱ ኢየሱስ ክርስቶስ ነው እና የክርስትና ጅማሬው ኢየሱስ ነው። ስለዚህ አሁን ለምሳሌ አንተ ማወቅ ያለብህና መረዳት አለብህ። አሁን አንዴ ብዙ ጊዜ አሁን ለምሳሌ እንደ ወንድምነት ለአንተ ምክርም ጭምር ለመናገር ነው የገባሁት ለአንተ ማለት ነው።
አቤ ትልቁ ምክር እዚህ ዓለም ላይ ሰው አታምልክ ብለህ ምከረኝ እስኪ። አንዴ ሰው አታምልክ በለኝ እስኪ፣ ምከረኝ። እነሱ ድምፅህን ከፍ አድርገህ ሰው አታምልክ በል እስኪ በል። ምክር እዚህ ዓለም ላይ ወንድ ከሆንክ አንተ ወንድ ልጅ አታምልክ ብለህ ምከረኝ እስኪ ቅዱስዬ።
አቤ እየሰማው ነው፣ እየተቆራረጠብኝ ነው እንጂ እየሰማው ነው በደንብ።
እሺ፣ ወንድ ልጅ ታመልካለህ አታመልክም? ያ ማርያም ውስጥ ማርያም ማህፀን ውስጥ የነበረው ከዛ የተወለደው ወንድ ልጅ ከዛ በስምንተኛ ቀን የተገረዘው ታመልከዋለህ አታመልከውም?
በደንብ ነው፣ በደንብ አስተካክዬ ነው የሚያመልከው።
ወንድ ልጅ ታመልካለህ? ጌታ ሰው ጌታ ዘመን ይባርከው።
ወንድ ልጅ ሳይሆን አሁን ማወቅ አለብኝ ነገር ማለት ነው። እኔ የሚያመልክበት ማስረጃ ከነ ማስረጃውም ልነግርህ እችላለሁ። እኔ የሚያመልክበትን ምክንያት ማለት ነው።
ችግር የለውም። ያን ወንድ ልጅ ታመልከዋለህ አይደለ? ማርያም ማህፀን ውስጥ የነበረውን ጽንስ
በደንብ ነው የሚያመልከው።
አህዝ ነው ክርስቲያኖች
አመልከዋለሁ።
እሺ፣ እሱንም ታመልከዋለህ፣ አብንም ታመልከዋለህ አይደለ?
አመልከዋለሁ፣ አመልከዋለሁ።
መንፈስ ቅዱስንም ታመልከዋለህ አይደለ?
አመልከዋለሁ።
ስለዚህ ሶስቱንም ታመልካቸዋለህ።
አብንም አመልከዋለሁ። ሶስቱንም በአንድ ተግባር ምንም ሳላነጻጽረው አመልከዋለሁ በደንብ።
ሶስቱንም ያመልካቸዋል። እሺ፣ ዓለምን የፈጠረው ማን ነው? አብ ነው? ወልድ ነው? መንፈስ ቅዱስ? ሰማይና ምድርን የፈጠረው ማን ነው?
ሶስቱም ናቸው። ሶስቱም ናቸው።
ሶስቱም ናቸው አለ። አያችሁ፣ ሶስት ፈጣሪ አለ ማለት ነው።
ስማ፣ ስማቸው ነው፣ ስሙ ነው አልኩ እኮ፣ ተግባራቸው አንድ ነው ብዬ አለ እኮ። አሁን ለምሳሌ አንድ ምሳሌ ልንገርህ፣ አንድ ምሳሌ ልንገርህ።
ምሳሌ አይደለም፣ ቃሉ ላይ ነው።
ቆይ አስጨርሰኛ። አንተ አትዝለል፣ አትዝለል። ቆይ ቆይ ቆይ፣ እዚህ ጋር አቁምልኝ። እቺን ሳታስጨርስ አትዝለል፣ አትዝለል፣ አትዝለል። ቆይ ገብቶኛል። መጽሐፉንም መሰረታዊ ሊያደርግ ነው፣ መሰረት ሊያደርግልህ ነው።
አንተ
እዚህ ጋር አትዝለል። አንተ ብዙ ጊዜ አሁን አይቻለሁ እኔ፣ አንተ ትዘላለህ። ልጆቹ በትክክል ያሰቡትን ሀሳብ ሳይጨርሱ ለምን ትዘላለህ?
በቃ አንተ ከእነሱ ትበልጣለህ። ያው ከተሻልክ መጽሐፍ ቅዱስ ላይ ያነሳ አውራ። ጠይቀውን ጥያቄ አዳምጥሽ መጀመሪያ።
እሺ፣ መጽሐፍ ቅዱስን ላስነሳ ካልክ መጀመሪያ ማለት ነው
አንድ ተናገር።
መጀመሪያ ማለት ነው
አንድ ተናገር።
አብ ዘፍጥረት ላይ ማለት ነው። አብ ዘፍጥረት ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ ላይ ሆኖ የሰው ልጅን እንፍጠር አለው።
በቃ አሁን ያሉበትን አሳየን። አብ ወልድ መንፈስ ቅዱስ የሰው ልጅን እንፍጠር አሉ የሚለውን አሳየን።
አብ ወልድ ዘፍጥረት ውስጥ ነው አለው።
ዘፍጥረት ላይ እስኪ አሳየኝ እስኪ አንተ።
ላድርስልህ እኮ ነው።
አዎ፣ አብና ወልድ መንፈስ ቅዱስ እንፍጠር አሉ የሚለው የቱ ጋር ነው? አሳየኝ እስኪ። ያላ ትልቁ ላይ ነው። እሺ አሳየኝ እስኪ። ያላ ትልቁ ላይ ነው። እሺ።
ሊያሳይልህ ነው። ቆይ አሁን አንተም ተረጋጋ። እኔ ሊያሳይልህ ነው
እኮ ክፈትና አሳየን። ያው ክፈትና አሳየን።
ከዛ ስማኛ፣ አድምጠኝ። እኔ ችግር የለውም አሳያለሁ። ምንም ችግር የለውም። ሊያሳይልህ ነው። እኔ እንትኑን ስላስኩ እኮ ነው፣ ጥቅሱን ስላስኩ ነው። ቦታውን ሊያደርስልህ ነው። ቆይ አንተ ለምሳሌ
መጽሐፍ ላይ አስቀምጠህ ቆይ አንዴ
መጽሐፉን ስላላልኩ እኮ ነው። አሁን ሊያደርስልህ ነበር እኮ። አሁን ካስክ እሺ ክፈትልኝ።
በቃ ችግር የለውም። አብሽር አምላክ።
ዘፍጥረት ውስጥ ነው። ገባኝ። ዘፍጥረት ውስጥ ግባ።
እሺ፣ አብ ወልድ መንፈስ ቅዱስ ሰማይና ምድርን ፈጥረዋል፣ እንፍጠር ተባብለዋል ብለን ነው አይደለ?
አይደለም። የሰው ልጅን እንፍጠር፣ ሰው ልጅን እንፍጠር።
እሺ።
ሰማይ ቅድሚያ ሰማይና ምድርን ከፈጠረ በኋላ፣ እግዚአብሔር ሰማይን ምድር አለ። ምድር መጀመሪያ ምድርን ሰማይን ከጨረሰ በኋላ፣ ከፈጠረ በኋላ የሰው ልጅን እንፍጠራል። ሶስቱም ማለት ነው።
ሶስቱም ናቸው ያሉት። እሺ፣ አብ ወልድ መንፈስ ቅዱስ ሰማይና ሰውን እንፍጠር ያሉት አብ ወልድ መንፈስ ቅዱስ ናቸው ማለት ነው አይደል?
አዎ፣ ሰው ልጅን እንፍጠር አለው።
እሺ፣ የቱ ጋር ነው ያለው? ኦሪት ዘፍጥረት አውጥቻለሁ። የቁጥር ስንት ላይ?
ስንት ላይ መሰልክ? ዘፍጥረት ምዕራፍ
ጌታ ሰው ጌታ ዘመንህን ይባርከው።
አይደለም።
በል በል፣ እየባረኩ እኮ ነው። አብሽር፣ ማስረጃ አውጣ፣ ማስረጃ እንድታወጣ በረከት በረከት ህጋና ሰው።
እሺ፣ እሱን እሺ ፈልጌ ጥቅሱን ፈልጌ እስከመጣ ወይም 10 ደቂቃ ስጠኝ። እኔ ፈልጌ አሁን ነው አወጣልሃለሁ። ወይም በዛ እንስማማ። በ10 ደቂቃ ውስጥ ፈልጌ አወጣልሃለሁ ቦታውን። አሁን ለምሳሌ ቦታውን አይቻለሁ፣ ግን ቁጥሩን በዘፍጥረት ምዕራፉ ዘፍጥረት ነው። ከዘፍጥረት አንወጣም። ከዘፍጥረት ከወጣው እኔ ልቀጣልህ። ከዘፍጥረት አንወጣም። በዘፍጥረት ውስጥ ነው፣ ግን ቦታውን ቁጥሩን ነው። አሁን ለምሳሌ ምዕራፍ አለ፣ ቁጥሩ አለ። ወይም ካልሆነ እሱን ሀሳብ እንደ ጥያቄ እንያዘውና መጨረሻ ላይ ልንገባለን እንያዘውና
እሺ አብሽር። እሺ፣ ይሄኛው
እንያዘው። ዘፍጥረት አንወጣም። የአሁኑ ሀሳብ ዘፍጥረት ውስጥ ነው። እኔ ከዘፍጥረት ውስጥ አንተ ከተሸነፍክ እኔ ዘፍጥረት ውስጥ ላይ ያንን ጥቅስ ያላሳየው እኔ እቀጣላለሁ፣ ችግር የለውም። ግን አሁን ለምሳሌ አሁን እኔ ሌላ ያሰብኩት ማለት እሱን አይደለም።
ወይ ተረጋጋ እንጂ ቀስ በል። እኔ ደግሞ ልጠይቅህ በተራ እዚህ መጽሐፍ ቅዱስ ላይ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ይሄን ቃል እስኪ ተርጉምልን። እንደው አንድ ኢትዮጵያዊ እንደመሆን ይሄን ጥቅስ ሳነብና ጓ ነው ያልኩት። ምን ይላል እስኪ ይላል?
ምን የማን መልእክት ነው መልእክቱ?
ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ላይ ይሄን ቃል አየሁኝና ምን ማለት ምን ተርጉም?
ትንቢተ ሶፎንያስ
ምዕራፍ 2 ቁጥር 12።
እናንተም የኢትዮጵያውያን ደግሞ
አንብበው እንጂ፣ አንብበው እንጂ።
እሺ፣ እያነበብኩ ነው።
አይ፣ ድምፅህን ከፍ አድርጋት። እቺ ቃል ላይ
ያቺ የሰመርካትን ብቻ ነው የምትለው?
ምንድነው? ምን ትላለች? 12 እዚች ደርሳ እዚች ጋር እዚህ ጋር ደርሳ እኛም ደንግጠናል። አንብበው፣ አንብበው።
ስማ፣ ይሄ ማለት ነው።
አንብበው እንጂ።
ይሄ ብሎ ማለት ነው።
አንብበው፣ አንብበው።
እንደዚህ ነው የምለው። እናንተ ኢትዮጵያውያን ደግሞ በሰይፍ ትገደላላችሁ አይደል ምለው?
አይዋ፣ እግዚአብሔር በሰይፍ ትገደላላችሁ እያለ ነው። እና እግዚአብሔር ገዳይ ነው ማለት ነው?
አይደለም። ይሄ ቦታ ልናገር ያሰበበት አውዱ ማለት ነው። በመጀመሪያ ደረጃ ላይ ይሄ ትንቢት ነው። ሁለተኛ ደረጃ ላይ ደግሞ ይሄ የብሉይ ኪዳን ነው። አዲስ ኪዳን አይደለም፣ ብሉይ ኪዳን ነው። ብሉይ ኪዳን ውስጥ ላይ ህግ ነው። ይሄ ህግ ነው።
ባለቤት ማን ነው?
እግዚአብሔር ነው።
አሜን ነው ጌታ እሱ ነው የምፈልገው። ስለዚህ እግዚአብሔር በትንቢት ደረጃ ኢትዮጵያኖችን እንደሚያስገድለን ተናግሮ ነበር አይደለ? ይህ ትንቢት ዛሬ ላይ እየተፈጸመ ነው አይደለ?
ተሽሯል። አይደለም። ስማ፣ የትንቢቶች ሁሉ ፍጻሜው ሁለተኛ አሁን ለምሳሌ ህግ ነበር። ህግ ግን በዛን ጊዜ ህግ ነው። ህግ ያን ጊዜ አቅም ነበረው። አሁን ግን ህግ በኢየሱስ ክርስቶስ ተሸፍኗል። ይሄ የብሉይ አዲስ ኪዳን ማለት ህጉ የተፈጸመበት ነው። አሁን ለምሳሌ አሁን ይሄ የትንቢት ጊዜ ነው። የእንትን ብሉይ ኪዳን ጊዜ ነው። Already የብሉይ ኪዳን ዘመን ነው። አሁን ደግሞ እኛ አሁን ያለነው በአዲስ ኪዳን፣ አዲስ ኪዳን ይሄን የምንፈጽምበት በማን ውስጥ ሆነን ነው? ይሄን ህጉን የምንፈጽምበት በኢየሱስ ክርስቶስ ውስጥ ሆነን ነው ይሄን የምንፈጽመው።
እሺ፣ ህግ ነው የተሻረው ትንቢት ነው የተሻረው? መልስ። ህግ ነው የተሻረው ወይንስ ትንቢት?
ህግ ነው።
እኮ ይሄ እኮ ታዲያ ትንቢት ነው ያው።
ትንቢት አይደለም። ትንቢት እንትና ማን ነው? ትንቢት
ትንቢት ነው ያው ቃሉን ያሰ ትንቢተ ሶፎንያስ
ትንቢተ ሶፎንያስ ልጁ እንትኑ እኮ ነው። አሁን ለምሳሌ በጊዜው የነበረ ህግ እኮ ነው ይሄ።
ይሄ ህግ አይደለም። የህግ መጽሐፍ አታውቅም እናንተ። ይሄ ህግ አይደለም፣ ትንቢት ነው። የትንቢት መጽሐፍ ነው። ያው ትንቢተ ሶፎንያስ ይላል። ምን ነው?
ትንቢተ ሶፎንያስ ይላል። ገብቶኛል እኮ፣ ትንቢተ ሶፎንያስ ይላል። እግዚአብሔር ገዳይ አይደለም። እግዚአብሔር ገዳይ አይደለም። አንተ ይሄ ያንተ አረዳድ ነው። ይሄ ያንተ አረዳድ ነው። ይሄ አንተ እንደተረዳከው ነው። ይሄ አንተ እንደተረዳከው ነው።
የኔ መረዳት አይደለም፣ ቃሉ ነው የተቀመጠ ነው።
አንተ የተረዳከው ነው። ይሄ አንተ የተረዳከው ነው። አንተ እንደተረዳከው ይሄ አንተ እንደተረዳከው ነው። 100% አንተ እንደተረዳከው ነው።
ተረጋጋ። እግዚአብሔር ቢላ አይደለም እያልክ ነው አይደለ? የጌታ ሰው ያው እነዚህ ጋር የሰራዊት ጌታ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። የሰራዊት ጌታ እግዚአብሔር ምን አለ? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንድንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ማነው ይሄን ያለው? የሰራዊት ጌታ እግዚአብሔር።
እግዚአብሔር ነው።
አሜን ነው። ስለዚህ እግዚአብሔር ገዳይ ነው፣ ግደሉ ብሏል ማለት ነው አይደለ?
እግዚአብሔር ግደሉ ያለው ለምን እንደሆነ ታውቃለህ? እኔ ቅድም ብያለሁ እኮ። ቆይ፣ እግዚአብሔር ግደሉ ያለው ለምን እንደሆነ ታውቃለህ?
አሜን ነው። ጌታ ዘመንህን ይባርከው።
ስማኛ።
አይ እሺ፣ ጸጋ የበዛለት ሰው ነው ይሄ ሰውዬ።
ይህ ስማኝ እኮ፣ እግዚአብሔር ግደሉ ያለው ለምን እንደሆነ ታውቃለህ? እግዚአብሔር ግደሉ ያለው እስራኤላውያን ያ አንደኛ የትንቢት ነው። እግዚአብሔር በእነሱ ላይ በተነሱባቸው ላይ ነው ግደሉ ያለው፣ በተነሱባቸው ላይ።
ስለዚህ ግደሉ ብሎ እግዚአብሔር ቅድም ግደሉ አላለም ማለት ነው።
የትኛው የቦታው አይዲዮስ አውዱ እዛ ጋር የተናገረው ሐሳብና አውዱ ነው አንተ ማወቅ አለብህ እኮ። የመጽሐፍ ቅዱስን አውዱ እኮ አላወቅም። አሁንም አንተ ዝም ብለህ ከላይ ያለችውን ጥቅስ ነው ስለምን ተናገረ ያ ቦታ ሙሉ በሙሉ። አሁን ለምሳሌ አንድ ነገር ለአንተ አንድ በቅድሙም ቦታ በአሁኑም ቦታ ላይ ለአንተ አንድ ትልቅ ነገር የሚነግርህ ነገር የትኛው እንደሆነ ታውቃለህ?
እባክህ ቆይ ተረጋጋ። ለእኔ ምንድን ነው? ቆይ አንዴ ተረጋጋ። ይኸውልህ አሁን እዚህ ጋር እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ብሏል።
አሜን። የጌታ ሰው፣ እግዚአብሔር እዚህ ጋር ሴቶችን ግደሉ ብሏል አላለም?
ስማ፣ እስራኤላውያን እግዚአብሔር የግብጽ ምድርን እንደመታ ታውቃለህ አታውቅም? አልገደለም? አልገደለም ወይ?
ጌታ ዘመን ይባርከው። እሺ፣ እግዚአብሔር ሴቶችን ግደሏቸው ብሏል አላለም? እዚህ ጋር አና ባጭሩ
እና እግዚአብሔር አይገልም ልትል ነው እንደ? እግዚአብሔር በሱ ላይ በሚነሱት ላይ ይነሳል። እግዚአብሔር ይገላል። አይገልም አትበል፣ ይገላል።
ስለዚህ እግዚአብሔር ገዳይ ነው። እናመሰግናለን።
ይገላል። አንተ እግዚአብሔር ላክ ብትል የምትነሳ ከሆነ እንዴት እግዚአብሔር አይገልም? አንተ ለምሳሌ እግዚአብሔር ለሰይጣን ሆነ የሰይጣንን ተግባር act እያደረክ በሰይጣን ቦታ እንደ ሰይጣን እቃ መጠቀሚያ ሆነ ከተነሳክ እግዚአብሔር ይገላል። ፈራጅ ነው፣ ይፈርዳል።
ሰይጣንማ ለጳውሎስ መልእክት የሰጠው እኮ ነው። ይሄ ሰይጣን አይደለም ነው።
አንተ የሰይጣን እቃ ጦር ሆነ ያንን act የምታደርግ ከሆነ እግዚአብሔር ይገላል። አሁንም
ቅዱስ፣ ቆይ አንዴ። ጳውሎስ የሰይጣን መልእክተኛ አለኝ እያለ ይናገራል። ታውቃለህ? የሰይጣን መልእክተኛ አለኝ ብሏል። ታውቃለህ?
ስማ፣ አንተ ከላይ አንስተክ ማለት ነው። አንተ ከላይ አንስተህ እግዚአብሔር የሰይጣን መልእክተኛ አለ ብሏል ብለህ አውዱን ሳታቅ የምትናገረው ነገር አንደኛ ደረጃ እኔ ለአንተ ቅድም ያወራሁት ነገር ማለት ነው። መነሻ ለአንድ እኔ አንተ እኮ እየዘለልክ ነው። አሁንም እኮ ስለ አንድ ሀሳብ ሳንጨርስም እየዘለልክብኝ ነው አለው። አሁን እኔ ያ ሌላ ያሰብኩት ሀሳቤን እኮ አልተረዳኝም።
በል
ተረዳኛ።
እሺ በል፣ እሺ፣ ደስ ያለህን አውራ። እኔ ቅድም ማስረጃ
የኛ ቆይ ቆይ፣ እኔ እሱንም አመጣልሃለሁ። እሱ አታስብ። ይሄ 100% እኔ ቃል ገብቼልሃለሁ።
100% ብቻም አይደለም፣ 150 ከሆነ ችግር የለውም እጠብቅሃለሁ።
50 አይደለም፣ 100% እኔ እሱ በሱ sure ነኝ እኔ መቼም ማለት ነው። ግን አሁን አንተ አንደኛ ደረጃ ላይ ይሄንን የኛን መጽሐፍ ቅዱስ እኔ 100% አታውቅም ልበልህ፣ አታውቅም ልበልህ።
እሺ፣ እስማማለሁ።
እንዴት በለኝ፣ እንዴት በለኝ፣ እንዴት በለኝ፣ እንዴት ብትለኝ አንደኛ ደረጃ ላይ አንተ ይሄ መጽሐፍ ቅዱስ የተጻፈው በመጀመሪያ ደረጃ ላይ በመንፈስ ቅዱስ ነው። መጀመሪያም የጻፉትም በመንፈስ ቅዱስ ተነድቶ ነው ይላል የጻፉትም።
ማስረጃ። ማስረጃ።
መጽሐፉ በመንፈስ ቅዱስ ተነድቶ የጻፉት።
ማስረጃ እንደሱ የሚለው ሙዚቃ።
ማስረጃ ስንት ላይ መሰልክ?
ንገረኝ ንገረኝ።
መጽሐፍ ቅዱስ ስንት ላይ መሰልክ?
ጸጋው የበዛለት የጌታ ሰው ማለት
እሰጥሃለሁ፣ ችግር የለውም። እኔ ማስረጃውንም እሰጥሃለሁ፣ አታስብ።
በጸጋው የሚኖር ልጅ ማለት እዚህ ዓለም ላይ ይሄ ቀላል አድርጋችሁ እንዳታዩት። በጌታ ነህ አይደለ?
እኔ ችግር የለውም፣ በጌታ ነኝ።
አሜን ነው። ጌታ ዘመን ይባርክ። ሰማህ?
እኔ እሺ፣ አሜን አሜን፣ ችግር የለውም። እኔ በጸጋው ነኝ።
እሺ፣ ኦርቶዶክስ የሚባለው እምነት ትክክለኛ ነው ወይስ
ቆይ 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 ቆይ፣ እኔ እዛ አትዝለል። እዛ እኮ እኔ አልሄድኩም። አሁን ሀሳባችን ሳንጨርስ እዛ ለምን ትሄዳለህ?
አያሽ ማስረጃ ነው።
እሺ።
ኧረ ይሄ ሰውዬ ይውጣልን። ምንም ማስረጃ የለውም። ምንም ነገር ይዞ አልገባም። መውጣት አለበት፣ ይውጣልን። በጣም ጊዜ እየፈጀ ነው።
ቆይ ተረጋጋኝ።
ምንም እንትን ጊዜ ማስረጃ የለም የምትሉበትም አይደለም፣ አለኝ ማስረጃ።
ያለው ማስረጃ አለው ያወጣል። የጌታ ሰው የጌታ መንፈስ ገና አላደረብህም መሰል። አንተ ነብይ አይደለህም እንዴ? ከይቅርታ ጋር prophet ነህ አይደለህም? ቅዱስ መቼ ነው ነብይ የምትሆነው?
እ
Prophet ነህ አይደለህም?
ይሄው እንትን አንድ ሁለተኛ ጴጥሮስ አንብብልኝ።
ሁለተኛ ጴጥሮስ፣ እሺ።
ሁለተኛ ጴጥሮስ 1:21፣ 21ን፣ 1:21ን አንብብልኝ። ምዕራፍ 1 ከቁጥር 21፣ ቁጥር 21።
አሜን ነው። ሁለተኛ ጴጥሮስ 1:21 አይደለ?
አዎ። ይሄም
እሺ።
ስለ መንፈስ ቅዱስ ማለት ነው። ይሄን መጽሐፍ ቅዱስ አንተ እንደ historical የኛ መጽሐፍ ቅዱስ ወይም እንደ history፣ እንደ ፊዚክስ፣ እንደ maths የምታነብበት አይደለም። በመንፈስ ቅዱስ ተነድቶ ነው የጻፉትም። ሁለተኛ ሰው የሚረዳው በመንፈስ ቅዱስ ነው። አንተ የምታነበው በስጋ ስለሆነ ልትረዳው አትችልም።
በመንፈስ ቅዱስ ተመርተው ነው መጽሐፍ ቅዱስን የጻፉት ብለህናል። እዚህ ጋር አለ ብለህናል አይደለ?
አዎ፣ ተነድቶ ነው፣ መጽሐፍ ቅዱስን በመንፈስ ቅዱስ ተነድቶ ነው የጻፉት።
ችግር የለውም። መጽሐፍ ቅዱስን የጻፉት በመንፈስ ቅዱስ ተመርተው ነው ብለሃል።
አንተ በስጋ ልትረዳ አትችልም።
ኧረ በፈጣሪ ተረጋጋ፣ ቀስ በል። ማስረጃ እንደ ያመጣው።
እሺ።
እሺ፣ በመንፈስ ቅዱስ ተመርተው ነው የጻፉት ብለሃል። ስለ መጽሐፍ መጻፍ አያወራም ሲጀመር።
አታውቅም።
ኧረ ከየት ያመጣዋል? ከየት ያመጣዋል? ከየት ያመጣዋል?
ና ቆይ፣ እሺ ላሳይህ፣ ና ላሳይህ። ስለ መጽሐፍ ቅዱስ መጽሐፍ አይደለም የሚያወራው፣ ያው አይደለም።
አንብብልኝ።
ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ነው የሚለው። የት አለ መጽሐፍ ቅዱስን ጻፉ በመንፈስ ቅዱስ የሚለው?
ይሄ ትንቢት መጽሐፍ የሚባለው እኮ፣ ቃል የሚባለው እኮ ማለት ነው። ይሄ የሚናገረው ለምን እንደሆነ ታውቃለህ? የተናገሩት ትንቢቱም ሁሉም ይሄ ቃል እኮ ነው። ቃል ማለት ይሄ መጽሐፍ ቅዱስ የተጻፈው አንደኛ በትንቢታውያን ነው። የእግዚአብሔር ቃል ማለት ይሄ እነሱ ተነድቶ በጊዜው የጻፉት እኮ ነው። ይሄ የምናነበው መጽሐፍ ትንቢት የተናገረው
የጌታ ስለ መጽሐፍ መጽሐፍ ስለ መጽሐፍ መጻፍ አይደለም የሚያወራው። አንድ መጽሐፍ አይደለም ይናገራል አይደለ? ያ ነው መጽሐፍ።
አንተ አውዱ ነው። አንተ እዚህ ጋር ያለው ሀሳብ ሳይሆን ሙሉ አውዱ ትርጉሙ ትርጉም አለ። የዚህ ትርጉም መጽሐፍ አለ። ትርጉሙ የሚናገረው ስለምን እንደሆነ ታውቃለህ? አውዱ ስለ መጽሐፍቶች የተጻፉት ሁሉ በመንፈስ ቅዱስ ተነድቶ እንደጻፉት ነው ትርጉሙ አውዱ የሚናገረው። አንተ እዚህ ጋር አታውቅም አልኩት፣ ለዛ ነው።
ቅዱስ ተረጋጋ። ይኸውልህ ምን አለ መሰለህ፣ አሁን አንተ አለየሃቸው። ለመጽሐፍ ቅዱስ መጻፍና ስለ ትንቢት ይለያያል። አንድ ነቢይ ይለያል አመጣዋል አይደለ? ትንቢትን ደግሞ ይናገራል እርሱ ያለው ያ ትንቢቱ በመንፈስ ቅዱስ ተመርቶ ተናገረ ነው የሚለው። መጽሐፍ ሌላ ነገር ነው። ገብቶሃል አይደለ? አሁን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ መጽሐፍ መጥቶላቸዋል፣ ተሰጥተዋል። ትንቢትን ግን ይናገራሉ እርሳቸው ወደፊት እንዲህ ይከሰታል ይላሉ። ሁለቱ የተለያዩ ነገር ናቸው። ይሄ እዚህ ጋር እየተናገረ ያለው ነቢያቶች ወደፊት የሚናገሩት ትንቢት በመንፈስ ቅዱስ ተነድተው ይናገራሉ ነው የሚለው። ስለ መጽሐፋቸው አይደለም የሚናገረው። መጽሐፉን ማን እንደጻፈው አይታወቅም።
ትንቢትም የጻፉት ትንቢታውያን የጻፉት እኮ፣ ትንቢታውያን የጻፉት፣ ስማኛ፣ ትንቢታውያን ራሱ የጻፉት እኮ በመንፈስ ተነድቶ ነው።
ተረጋጋ። እሺ፣ ብሉይ ኪዳን ማን ነው የጻፈው? ማን ነው?
እ?
ብሉይ ኪዳን ማን ነው የጻፈው? ብሉይ ኪዳን ማን ነው የጻፈው?
ብሉይ ኪዳንን ብሉይ ኪዳን ውስጥ ላይ 30 27 እና 39 አለ። 66 ነው ሁለቱም። 27 39 ነው። 39 ሆኖ ላይ አሁን ለምሳሌ የመጀመሪያ አምስቱ የህግ መጽሐፍቶች አሉ።
ማን ነው የጻፋቸው?
እ ሙሴ፣ ለሙሴ የተሰጠው የእግዚአብሔር መጽሐፍ ቅዱስ ነው። የሙሴ ህግ መጽሐፍት ነው።
ማስረጃ ሙሴ እንደጻፈው፣ ሙሴ እንደጻፈው።
ሙሴ የጻፈው ህግ መጽሐፍት ናቸው። አምስቱ ሙሴ መጽሐፍት ናቸው። ማንበብ ትችላለህ። ከብሉይ ዘሌዋውያን፣ ዘኍልቍ፣ ዘጸአትን ሙሉ መጽሐፉን የሙሴ ህግ መጽሐፍ እንደሆነ እዛው ይናገራል።
ሙሴ እንደጻፈው ማስረጃ የት አለ?
እዛው ሄደህ ማንበብ ትችላለህ። እንደ ከመጀመሪያ ከዘፍጥረት አንብብ፣ ሙሉ መረጃ እዛ ነው አለው።
የሚባል ነገር የለም።
አዎ።
እዛ ሄደህ ማንበብ ትችላለህ የሚባል ነገር የለም። እንደዛ ነገር የለም። የተጻፈ ካለ አሳየን።
እዛው ራሱም አንድ ምዕራፍም ላይ ራሱ ይናገራል። ስለዛ እኮ ነው እኔ አሁን ሙሴ ህግ እኔ አሁን ለምሳሌ የምነግርህን እየነገርኩህ ያለሁት ማለት ነው።
ምንም ከይቅርታ ጋር ምንም አላወቅም። ወላሂ ላዚም ሌላ ክርስቲያን መግባት የሚፈልግ አለ? ቅዱስዬ በቃ
እኔ እኮ
እርሽ በጨበጣ ነው እንደምታወየው። ስንት ጊዜ ማስረጃ ጠየቅኩ። የለኝም የለኝም። ከፈለክ ሄደህ አንብብ ይላል። ከፈለክ ሄደህ አንብብ ማስረጃ አይሆንም። ቅዱሳኖች እኔ ፊት መጣችሁ ማስረጃ ትጠቅሳላችሁ። እሺ፣ መግባት የሚፈልግ ክርስቲያን ካለ ይጻፍልን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሱ
ወአለይኩም ሰላም።
ሰላም ነው።
የምንገኘው አዲስ አበባ ስቴዲየም ነው። መልእክት አለኝ ሁሴ።
አስመስሎ ጻፍ በለው። አስመስሎ ጽፎ ያምጣ። አስመስሎ ጽፎ ያምጣ።
ና ና ና፣ አብሽር አብሽር። ሁሱ መልእክት አለኝ። ከፍ ልበል።
እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያላችሁ የሁሱ ቤተሰቦች ሁላችሁም እንደምን አላችሁ? ሁላችሁንም በያላችሁበት አላህ ይጠብቃችሁ። ዛሬ የምገኘው አዲስ አበባ ስቴዲየም በነገው ዕለት በዚሁ በአዲስ አበባ ስቴዲየም የቁርአንና አዛን ውድድር ይካሄዳል። ይህም ውድድር በቀጥታ የማስተላልፍላችሁ ይሆናል። ቅድም ቪዲዮ ሰርቼ ፖስቻለሁ። ስለዚህ ሁላችሁም ደግሞ follow ያላደረጋችሁ follow አድርጉ፣ copy link ም እያደረጋችሁ ማለት ነው። በነገው ዕለት ዓለም አቀፍ የቁርአንና የአዛን ውድድር ይካሄዳል። ይህንንም ደግሞ ውድድሩን ኢትዮጵያ አዘጋጅታለች። ስለዚህ የቁርአንና የአዛን ውድድሩ አሸናፊ ማን ይሆናል የሚለውን አብረን የምንከታተል ይሆናል። እናት ሀገራችን ኢትዮጵያ ወይንስ ሌላ? ይህ የሀገር ጉዳይ ነው። ይህ የባንዲራ ጉዳይ ነው። ሁላችሁም እንድትገኙ ተጋብዛችኋል። በነገው ዕለት በነገራችን ላይ መገኘት ያልቻላችሁ ትኬት ገዝተው መግባት ለማይችሉ እህትና ወንድሞቻችሁ ትኬት እየገዛችሁ እንዲገቡ ብታደርጉ የበለጠ ፕሮግራሙን ያደምቀዋል ማለት ነው። ምናልባት ወደ ፕሮግራም stage ኡ እየተሰራ ነው፣ እየተገነባ ነው የሚገኘውና አሁንም ከቅድም ጀምሮ እዚሁ ነው ያለ ነው። Stage ኡ እዚህ ጋር ይታያቸዋል። Stage ኡ እዚህ ጋር እየተገነባ ነው። Screen ኦች፣ በጣም ብዙ screen ኦች እየተገጠሙ ነው የሚገኙት። ስለዚህ በቀጥታ እኔም ነገ ፕሮግራሙን እዚሁ ከዚሁ ፕሮግራሙን አስተላልፍላችኋለሁ። Share እና copy link duet እያደረጋችሁ የሰራሁትን ቪዲዮ ማለት ነው አስተላልፉት ማለት ነው። ስለዚህ በነገው ዕለት ማንም ሰው እንዳይቀር፣ ይሄ የሀገር ጉዳይ ነው። ይህ የባንዲራ ጉዳይ ነው። ነገ ኢትዮጵያውያን ደምቀው የሚታዩበት፣ ነገ ኢትዮጵያ በአዛንና በቁርአን ተባርካ ደምቃ የምትውልበት እለት ነው። ስለዚህ ኢንሻአላህ ነገ በቁርአን ኢትዮጵያችን ከፍ ትላለች፣ ባንዲራችን ከፍ ይላል። በነገራችን ላይ ንግድ ባንክ ይኸው ባንዲራችን ከፍ አድርገዋታል። ኦያ ያ ስላለ ስለዚህ ነገ ማንም ሰው እንደማይቀር ተስፋ አደርጋለሁ። ሁላችሁም በክብር እንድትገኙ ተጋብዛችኋል። ትኬት መግዛት ለማይችሉትና ወንድሞች እየገዛችሁ ፕሮግራሙን አድምቁት። ነገ ስቴዲየሙ ዘጭ ብሎ መዘጋት ያለበት፣ በደንብ በደንብ ጥቅጥቅ ነው ማለት ያለበት ኢንሻአላህ። ተማም። ስለዚህ ይቺ ምድር የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ያረፉባት ምድር ነች። ሀበሻ እናት ሀገራችን ኢትዮጵያ በአዛንና በቁርአን ደምቃ ተውባ ትውላለች። ኢንሻአላህ ነገ እንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ። ጠዋት ከ2 ሰዓት ጀምሮ ነው ሙሉ ፕሮግራሙ የሚተላለፈው። እናመሰግናለን ሁስዬ።
መርሐባ መርሐባ።
የጌታ ሰው ሽኩረን።
ጥያቄ አለ፣ ቀጥሉ። እሺ።